የጥበብ ጉባኤ ዘውትር አርብ ከ11 ሰዓት ከ30 እስከ 1 ሰዓት ከ30 በኤፍኤም 102.0 ጅማ ዩኒቨርሲቲ ማህበረሰብ ተኮር ሬዲዮ ጣቢያ ላይ ይቀርብላችኋል። በዚህ ፕሮግራም ከአገር ውስጥና ከአገር ውጪ ረጃጅምና አጫጭር ልቦለዶች በትረካ መልክ ይቀርቡበታል። የጥበብ ጉባኤ።
ደራሲ ስብሐት ለአብ ገብረ እግዚአብሔር፣ ተራኪ ቃል ኪዳን አየለ። ሰባተኛው መልአክ ከተሰኘው አጫጭር ልቦለድ የተወሰደ። አጋፋሪ እንዳሻው።
አጋፋሪ እንዳሻውና አያ ድቡልቡሌ። አጋፋሪ እንዳሻው ፉከራቸው እንዳሻው አባ መክት ሽሽት ጋሻው ከሞት ይመክት መሆኑ እየታወሰ አጋፋሪ እንዳሻው በ66 ዓመታቸው የሳምንት ስንቅ የተጫነ በቅሏቸውን አስከትለው ከቤቱ የወጡ ሞትን ሲሸሹ ከሞት የሚያስጥል ድግምት፣ እጽ ወይንም የሆነ ነገር ሲፈልጉ ወይም ሞት የማይደርስበት ሰፈር ሲፈልጉ ምድረ ሀበሻን ሲያዳርሱ ሲከልሱና ሲሰልሱ 33 ዓመት ካሳለፉ በኋላ በ99 ዓመታቸው ወደ አዲስ አበባ ተመለሱ። በየአውራጃው፣ በየወረዳው፣ በየገዳሙ፣ በየደብሩ በሹክሹክታ እንዳነጋገርኳቸው በየጠንቋዩ ቤት፣ በየመጽሐፍ ገላጩ፣ በየኮከብ ቆጣሪው እና በየጠጠር ጣዩ ሳይቀር ከሞት ማምለጫ ሲፈልጉ 33 ዓመት ካሳለፉ በኋላ የመጨረሻ አዋቂ የተባለው ምን ይነግራቸዋል? የሞት መድኃኒት ሊገኝ የሚችለው በአዲስ አበባ ከተማ በተረት ሰፈር መንገድ ላይ በተረት ሰፈር መቅደላዊት ቤተ ክርስቲያን መቃብር ቤት ከሚገኙት አባ ሽንኩርት ከሚባሉት ባህታዊ ጋር በመመካከር ሊሆን ይችላል። እጓሮ ያለውን ፍለጋ አገሩን አዳረስኩት አሉ አጋፋሪ ለራሳቸው። ብቻ ያ ሁሉ ጉዟቸው ምንም ያህል አልቆጫቸውም። እንዲያውም ለምናልባቱ ሞትን ማምለጥ ቢያቅታቸው በማለት ለመጠባበቅ ያክል በሄዱበት ዘራቸውን ዘርተው ከነዙ ሺና ሺ ስንቱ በቅሎ እንደሆነ ባያውቁትም ቅሉ መዝራቱ ራሱ እጅግ ጣዕም አስደሳች ስለነበረ ብዙ ባይበቅልም ያን ያክል አያሳስባቸውም። አጋፋሪ እንዳሻው ተረት ሰፈር ደርሰው ሴጣን ቤትን አንዴ ወዲያ ትተው የጆሮ ቆራጭን ቤት አልፈው ጆሮአቸውን እንዳይታይ ቀጭን ኩታውን በጥንቃቄ ተከናንበው ነበር። መቼስ የታወቀ ነው። የጭራቁን ግቢ አልፎ መቅደላዊት የት እንደሆነች ለመጠየቅ ሰው ሲፈልጉ አዩት። ዛፉ ስር ራቁቱን ተጋድሞ አላፊ አግዳሚውን እንዳያየው ነጠላውን ወደ መንገድ በኩል ጋርዶ፣ አጋፋሪ ግን በበቅሎ በመሆናቸው ቁልቁል አዩት። ቤቶች እንዳይሉ ነጠላ ነው፣ ነጠላዎች እንዳይሉ ስድብ ሊሆን ይችላል። ስለዚህ እንዴት ዋላችሁ አሉ ባጭሩ። እንደ ነገሩ አላቸው። እሱም በበኩሉ እንዴት ማለት እንደ ነገሩ ቢሉት እንደሚያውነዋ እንግዲህ ወጉሳ ማረጉሳ ሊለኝ ነው ብሎ እያሰቡ እንደማየውማ ነጠላውን መልበስ በተሻለ ነበር አሉ። ውስጡን ለማያውቀውማ ይመስለዋል። ውስጡ ከውጭ የተለየ ነው። ከመለየትም አልፎ የተገላቢጦሽ ነው። እንዴት ነው የተገላበጠው? እሱን ለማወቅ ተረቴን እውነቴን በእርጋታ መስማት ያሻል። ረጋ በልና ልስማዋ ንገረኝ። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ አላቸው። ውስጥ ውስጡን እሱን ለሌላ ንገር እያሉ በጄ አሉት። እሱም ምን አልበጀም ብቻ ልቀጥለው፣ ግን እውነቴ ተረቴ ረዘም ያለ በመሆኑ ከበቅሎ ወርደው ዝች ጥላ ስር አረፍ ብለው ቢያደምጡኝ ይሻላል።
ወረዱ አጋፋሪ። ልጓሙን ገበሬው ተቀበለ። መጋረጃውን ነጠላውን አልፈው ሰውየው አጠገብ ተቀመጡ። ነጠላው ከኃላፊው ከአግዳሚው ጋርዷቸዋል። ሰውየው ታሪኩን እንዲህ ሲል እንደገና ጀመረ። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። ማክሰኞ የወላጆቼ ሰርግ ተደገሰና ጠላው ተጠምቆ ሰንጋው ተጥሎ ሲበላ አደግድጌ ሳሳልፍ አርፈድኩ። እየተጠጣ ሲዘፈን ብዙ ከቆየ በኋላ የደንቡ ሆነና ነው መሰል ብር አምባር ሰበረሉ ብለው መዝፈኑን ሲጀምሩ ጊዜ እንደ ማፈር አልኩ። እውነት ብር አምባሩ ገና አሁን ከተሰበረ እኔ ገና አልተወለድኩም የለሁም ማለት ሊሆንብኝ ሆነ። ቢበዛ ህልም ነኝ፣ ያውም የማን ህልም እንደሆንኩ እንኳን እንጃ ማለት ሊሆንብኝ ሆነ። ምናልባት እኔ እውነት ተወልጄ ከሆነ ደግሞ ከዘፈኑ አባቴን ውሸታም ወይም ውርደታም ወይም ሞኝ ሊያደርጉብኝ ሆነ። እናቴንም ውሸታም ነውረኛ ሊያደርጉብኝ ሆነ። ሲጨንቀኝ ቀስ ብዬ ከዳስ ወጣሁ። ልክ እኔ ስወጣ እረኛችን ከወዲያ መጣና ከሁሉ አስበልጬ የምወዳት ላማችንን መጥፋቷን ነገረኝ። ፍለጋ ተነሳሁ። አገሩን አዳረስኩ። ትልቁ ዛፍ ላይ የወጣው ዙሪያውን ብቃኝ ላሚቱ የለችም። የሀገራችንን ትልቁን ጋራ ወጥቼ ከጫፉ ላይ ያለውን ትልቁን ጥድ ወጥቼ ዙሪያውን ብመለከት አጣኋት። ተስፋ ከመቁረጤ በፊት አንድ ቦታ ልሞክር አልኩና ከሁሉ ዝቅተኛ ሸለቆ ወርጄ እዚያ አንድ እጅግ የጠለቀ ጉድጓድ አለ። ጉድጓዱ ገባውና በመርፌ ቀዳዳ አሻግሬ እመለከታለሁ። ላሚቷን 8 ሌቦች ነድተው ወስደው ኖሮ ጎንደር ገብተው አርደው ሲቀረማመቷት ወለል ብሎ ታየኝ። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። ዛሬ ማክሰኞ ነው። አርብ ነው እንጂ አሉ አጋፋሪ። ለእናንተም አርብ ነው፣ ለእኔ ግን ማክሰኞ ነው። ከማክሰኞ ሳልወጣ ይኸው 33 ዓመት ተንከራተትኩ። ይህ እንዴት ይሆናል አሉ አጋፋሪ። ልንገሮት አይደል ሌቦቹ ሳይበታተኑ ልደርስባቸው አልኩና በፍጥነት ፈረሴ ላይ ወጥቼ እንደ ደራሽ ወንዝ ስጋልብ እንደ ንፋስ ስሸመጥጥ ከፊት ለፊቴ አንድ ገደል እንደ መቀመቅ አፉን ከፍቶ ሊውጠኝ ተዘጋጅቶ ታየኝ። ፈረሴን እየኮረኮርኩትና ባለንጋ ሾጥ እያደረግኩት ከዚያኛው አፋፍ ተወርውረን ፈረሱ እንደዚህ ዘሎም የሚያውቅ አይመስለኝም፣ ግን አልሆነለትም። ገደል ገባና ተንኮታኩቶ ኮርቻው ይዞኝ ተሻገረ። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ በእጄ አሉ አጋፋሪ። ሌቦቹን ደረስኩባቸውና ላሜን ውለዷት አልኳቸው። አንከፍልህም አሉ። ክፍያ አላውቅም፣ የምፈልገው ላሜን ነው አልኳቸው። 100 ብር እንከፍልሃለን፣ 20 ላሞች ይገዙልሃል አሉ። 20 ላም አልፈልግም፣ ላሜን አምጧት። እንግዲያው ይኸው ቆዳዋን ውሰድ፣ በእሷ ዋጋ ምትክ ስምንታችንም ስምንት ስምንት ፍሬ ጤፍ እንሰጥሃለን አሉ። እሺ አልኩና በቆዳዋ ከበሮ ሰራው። ውስጡ አንድ ዝንብ ከትቼበት ዛፉ ላይ ሰቀልኩት። ዝንቧም ከውስጥ ከበሮን እየመታ ዙሪያውን እስከ 7 ወንዝ የሚደርሱ ሰዎች 70 ዓመት ሙሉ እስክስታ ወረዱበት። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። እሺ አሉ አጋፋሪ። ሌቦቹን ተሰናበትኩና ጤፌን በስልቻ ተሸክሜ ወደ አገሬ ጉዞ ጀመርኩ። ልክ ከአገሬ ልገባ የ8 ቀን መንገድ ሲቀረኝ ኃይለኛ ዝናብ ወረደ። አብረውኝ ይጓዙ የነበሩ መንገድተኞች በጎፈሬ ስር ተጠልለው ዝናቡን አሳለፉ። ግን ሳላስበው በልምድ ውሃውን ከጠጉሬ አራገፍኩትና ወንዝ ሆኖ ጠራርጎ ወሰዳቸው። ዋሽቼ አላውቅም ከተወለድኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። ከዚያስ አሉ አጋፋሪ። ከዚያ ስልቻዬን ተሸክሜ መንገዴን ስቀጥል ሰዎች ከኋላዬ ሰውየው ጤፍ ፈሰሰ ሲሉኝ ሰማሁ። ዞር እላለው ጤፌ ድንቅ ሆኖ በቅሏል። እዚያው በዚያው እያየሁት አሸተና እዚያው በዚያው ላጨዳ ደረሰ። ታዲያ በሰላ ማጭድ ብለው ብለው ጨርሶ አልታጨድ አለኝ። በምን ልጨድ ይሆን እያልኩ ሳስብ ከሩቅ ሁለት አሞሮች ወደ እኔ በኩል እየበረሩ ሲመጡ አየሁ።
ያቀባበልኩና አነጣጥሬ ተኮስኩ። አንደኛዋን አሞራ ደረቷን መታኋት። እሱ መብረሩን ቀጠለ። ሁለተኛው አሞራ ግን የዚያኑ ደም ተፈናጥሮ መታውና ከርበት ብሎ አጠገቤ ወደቀ። አንድ ላባ ነጭቼ ጤፉን በሱ አጨድኩና ከመርኩት። አቤት ክምር! አይ ክምር! 8 በሬ አፈላለኩና ላሂደው ብሞክር በጭራሽ አልቻልኩም። እንግዲያው እሺ አልኩና 8 ትኋን ጠምጄ አይ ብለው 8 ስልቻ ጤፍ ወጣው። 8 ወደላ አህያ አምጥቼ ልጭናቸው ብል አልቻልኩም። ወገባቸው ሊሰበር ሆነ። ዳውላዎቻቸውን አራገፍኩና 8 ጉንዳን ፈልጌ 8 ስልቻ ጤፌን እነሱ ላይ ጭኜ መንገዴን ቀጠልኩ። በእጄ አሉ አጋፋሪ እንዳሻው። የ8 ቀን ጉዞ አልነበረም የቀረኝ። 8 ቀን ተጉዤ የት እንደደረስኩ አጠያይቃለሁ። ታዲያ ከአገሬ 16 ቀን ጉዞ ርቀት ላይ ነው ያለሁት። ይህ ሁሉ እና ብዙ ሌላ ተገላቢጦሽ ነገር ሲደርስብኝ 11 ዓመት አለፈ። በመጨረሻም 8ቱን ጉንዳን እየነዳው አገሬ ገባው። ቤት ደርሳለሁ። ታዲያ ዳሱም እንዳለ ነው፣ ዘፈኑም ያው ብራምባር ሰበረልዎ ነው። የማን ሰርግ ነው ብዬ ብጠይቅ ያው የወላጆቼ ሰርግ ነው። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። በእጄ አሉ አጋፋሪ እንዳሻው። ተመልሼ ሸሸው። ከዚያ በኋላ የደረሰብኝ አንድ በአንድ ብነግሮ ማሰልቸትም ይሆናል፣ ብዙ ስለሆነ ከጉዳዩ ማስተጓጎልም ይሆናል። ያው ሁሉም ተገላቢጦሽ ነው። ስለዚህ ተረቴን እውነቴን እንዲታዩ ያህል ዋና ዋናውን ልንገሮ። እሺ አሉ አጋፋሪ እንዳሻው። ንፋሱ መንገድ ላይ አገኘሁትና ውሰደኝ፣ ዓለምን አዙረኝ አልኩት። ግዙፎችን አልሸከምም አለኝ። የእናቴ የአባቴ ሰርግ ገና እየተደገሰ ነው። ገና ብራምባር ሰበረሉ እየተዘፈነ ነው። ስለዚህ ገና አልተወለድኩም። እንኳን ልወለድ ገና አልተረገዝኩም። ግዙፍ ቢመስልም ገና ረቂቅ ነኝ አልኩት። እሺ እንግዲያው አለኝና ዓለምን አዞረኝ። ለ11 ዓመታት ብዙ ተገላቢጦሽ ነገር ከደረሰብኝ በኋላ በግብፅ አድርገን አገራችን ተመለስን። ነፋስ ካነሳኝ መልሶ አስቀመጠኝ። መንገዱን መንፈሱንም ቀጠለ። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። አስቸጋሪ ዕጣ ነው ያንተስ አሉ አጋፋሪነታቸው በልባቸው። ከዚያስ አሉ በአንደበታቸው። በአንድ በኩል ሰውየው እያሳዘናቸው፣ በሌላ በኩል ደግሞ ነገሩ ማመን ያስቸግራቸው። ከዚያማ አዛውንቱን ተሰነባብቼ ወጣሁ። አሁንም ከሀገሬ መውጣት አለብኝ ብዬ ስሄድ ልክ ከ11 ዓመት በፊት ንፋስን አገኘሁበት ቦታ፣ ከዚያ በፊት ደግሞ 11 ዓመት አስቀድሞ እረኛችን ላሚቱ ጠፋኝ ያለኝ ቦታ ስደርስ ሞትን ፊት ለፊት አገኘሁት። አሁንም ልባቸው ይመታ ጀመር የአጋፋሪነታቸው። ሰውየው ከበሮ በተዘጋበት ዝምታ የመታውን ያህል ወይም ይበልጥ ይመታ ጀመር። በእጄ አሉ አጋፋሪነቱ። አሁንም ወደ ቤታችን ብመጣ አሁንም ዳሱ ያው ነው እንዳለ ነው። ቅጠሎቹን እንኳን አልለወጡም፣ አልጠወለጉ። ብር አምባር ሰበረሉ እየተዘፈነ ነው። ሰርጉም ያው የአባቴና የእናቴ ነው። ዋሽቼ አላውቅም ከተወለድኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። በእጄ ቀጥል አሉ አጋፋሪነታቸው። በልቤ አይ አሁንስ ውስጡን ማየት አለብኝ እያልኩ ወደ ዳሱ ብገባ በዚህ በኩል ጎረምሳው ይጨፍራል፣ ብራምባር ይዘፈናል። በዚህ በኩል አዛውንቱ ጠላ በዋንጫ ፉት እያሉ ያወጋሉ። ወደ አዛውንቱ ሄድኩና እጅ ብነሳ አንተ ሰው ማነህ አሉ። እኔ አልኳቸው። ከየት መጣ? ከግብጥ። በምን መጣ? በፍልጥ። ምን ይዘህ መጣ? ጭብጥ ጥጥ። በምን አሰርህ? በድንጋይ ልጥ። ትቀልዳለህ? የምትቀልዱትስ እናንተ 22 ዓመት ሙሉ አንድ ሰርግ ድግስ ላይ የምትቀመጡ እና ምን እንጥበስ? ምንም አትጥበሱ። ብቻ ዘፈኑ ሲያበቃ ድግሱ ሲያልቅ ይህን ጥጥ ለሙሽራው ስጡልኝ፣ ለእሷም ለባሏም ለአማቾቿም ለልጅ ልጆቿም ትፍተላቸው አልኩና ከግብጥ በድንጋይ ልጥ ታስሮ በንፋስ ተጭኖ የመጣውን ጭብጥ ጥጥ ሰጠኋቸውና ወጣሁ። የሀገሬ ጎረምሳ እየጨፈረ አሁንም ብራምባር ሰበረልዎ እያለ ይዘፍናል። ዋሽቼ አላውቅም ከተፈጠርኩ። እሁድ ተወልጄ ሰኞ በእግሬ ሄድኩ። ከዚያ ሳሉ አጋፋሪ